እጆችዋም ደስ ብሎአት ትሠራለች። እርስዋ እንደ ነጋዴ መርከብ ናት፣ ከሩቅ አገር ምግብዋን ትሰበስባለች። ገና ሌሊት ሳለ ትነሣለች።
ኡፈይ ትላላችሁ፣ ትንሽ ሰራ ሰራ ታደርጉና። እንዴት ናችሁ ውድ ቤተሰቦቼ? እንኳን ደህና መጣችሁ ወደ ዘመናዊት። ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ትንሽ እስቲ ቁጭ ብለን ብናወራ ብዬ ያዘጋጀሁትን ቪዲዮ ይዤላችሁ መጥቻለሁ። ሸብረቅረቅ ብዬ ነው የመጣሁት። አልዬ already በዓል ላይ ደረስሽ እንዴ እንዳትሉኝ አደራችሁን። ብርዱ ነው ብርዱ ነው እንደዚህ ያደረገኝ። ታዲያ ለብርድ ደግሞ ከሀገራችን ሸማና ጋቢ ምን በላይ ደግሞ የሚያሞቅ ምን አለ? ምንም የለም አይደለ? ሰው ቢያሞቃችሁ ጥሏችሁ ይሄዳል። እናቴ ጋቢያችሁ ታዋጣችኋለች። ጋቢ ነው የሚሻላችሁ። እኔ ደግሞ የምወዳት ይቺ ቀሚስ በጣም ነው የምወዳት። መቼም ፋሽን ማለት በተለይ ደግሞ እንደዚህ ብርድ ሲመጣ ቤት ውስጥ ምናምን ጎርደድ ጎርደድ የምልባት ናት እና ሸብረቅረቅ ብዬ በዛው ልምጣ ብዬ ነው። የዛሬው ቪዲዮ ለብዙ ሰው እንደሚጠቅም አስባለሁ። በተለይ ደግሞ የኔን ቪዲዮ የምታዩ እህቶቼ ብዙዎቻችሁ የወለዳችሁ እናት የሆናችሁ ሴቶች ለእናንተ cheers ማለት ፈልጋለሁ። እናትነት ቀላል ነገር አይደለም። ልጆችን አሳድጎ ቤትን manage አድርጎ ራስሽን ጥብቅ አድርገሽ ከዛ ደግሞ ሚስት ከሆንሽ እንደ ሚስት ሆነሽ፣ girlfriend ከሆንሽ girlfriend ሆነሽ፣ እናትን ብቻሽን ደግሞ ልጆችሽን responsibility ወስደሽ እያሳደግሽ ከሆነ ይኸው ላንቺ ነው። Cheers ብያለሁ። ትልቅ ስራ ነው እየሰራሽ ያለሽው። ሌላ ጎደሎቹን እናወራበታለን፣ ግን ኃላፊነት የተሰጠሽን ነገር በሙሉ አጠናቀሽ እየሰራሽ ካለሽ እዚህ ጋር ልትመሰገኝ ይገባልና cheers ብያለሁ። ለማንኛውም
አንዳንዴ እንደኔ ከሆናችሁ አላቅም፣ ይሄ ስራ መች ነው የሚያልቀው? አረ ምንድን ነው ጉዱ ብላችሁ ታውቃላችሁ? እኔ እንደዛ ላለው አንዳንዴና እንደሆንም ተረት ትዝ የሚለኛል፣ ስራ ከምፈታ ልጄን ላፋታ ነው ምናምን ያለችው እና ተረትና ምሳሌ ብዙ ጊዜ ስሰማ ሰዎቹን ስላቸዋለሁ እና ምን ያህል እንደው ስራ ቢጠፋባት ነው የልጇን ትዳር የምትበጠብጠው ሴትዮ እያልኩ አንዳንዴ አስበዋለሁ። እስቲ ካገኛችኋት ላኩልኝ እንድታግዘኝ ማለት ነው። Anyways እንግዲህ weekend ኤን እንደዚህ ጀማምሬዋለሁኝ። በጣም ርዝም ያለ weekend ነበር ለእኔ። ሳምንቱን ትንሽ አመም አድርጎኝ ነበረ፣ ድካም ምናምን፣ ስራ ሲበዛ የሚያደርጋችሁ ነገር የለም እንደዛ አይነት ነገር። ግን ያው የሴት ባህሪ ደግሞ ታውቁታላችሁ። የፈለገ ቢደክመን ስራ ቢበዛብን ምን ቢል የቤታችንን ነገር neglect ማድረግ አንወድም። እኔ ቤቴ ጽድትድት ሲል የሆነ ሸክም ነው የሚቀልልኝ። ከዛ ደግሞ ራሴን ደግሞ ጥብጥብ አድርጌ ሰው ስመስል በቃ የሆነ በህይወቴ ላይ ይሄ ትልቅ ሸክም ሆኖ በቃ ያሳሰበኝ ነገር ሲራገፍ ነው የሚታየኝና በእርግጠኝነት ደግሞ ብዙዎቻችሁም እንደ እኔ ናችሁ እርግጠኛ ነኝ። ምክንያቱም በቅርቤ ከማውቃቸው ሴቶች ተነስቼ ነው ይሄን የምነግራችሁና እናቴም እንደዚህ ናት። በጣም ከልጅነት ጀምሮ እንዲሁ በቃ ስትሰራ ነው ያሳደገችን። እንደገና ደግሞ ቤት እረፍት ሲባል ራሱ ምንም በቃ ቁጭ ሳትል እዛው እዚሁ ስትል ነው ያደግነው እና I know የብዙዎቻችሁንም ነገር አውቀዋለሁ። እንደሆነም አንድ ጓደኛዬ ምን ትላለች፣ ሴት ብርቱ ድመት ጠንካራ እያለች ታስቀናለች። እና የድሮውን ነገር ያስታውሰኛል። በቃ የሆነ ጊዜ ላይ አየር መንገድ መስራት አቆምኩና ከዛ በቃ እንደ ንግድ ምናምን መጀመር ፈልጌ ወደዛ ወደዚህ የምልበት ጊዜ ነበርና አንድ ጓደኛም ነበረችን፣ እኔ እህቴ ምናምን ሆነን በቃ የምንሰራው ነገር ሲጠፋን ሲደብረን ምናምን ቡና እያፈላን እንጠራራ ነበር እና አንድ ቀን አንቺ ጋ ነው፣ የሚቀጥለው ሳምንት እኔ ጋ እየተባባልን ምግባችን ስርት አድርገን እንዲሁ በቃ ስንስቅ ስንስቅ ነው የምንቆየው እና ብቻ good old times ይባላል አይደል? Anyways ስለ ስራ ያነሳሁበት ምክንያት አለኝ። አንድ እህቴ የነገረችኝ ነገር ከእኔም ጋር relate አድርጎ ስላገኘሁት ከብዙዎቻችሁ ጋር ያደርጋል ብዬ ስላሰብኩኝ በዚህ ቪዲዮ አቅርቤላችኋለሁ። ታዲያ እንደዚህ ሞቅ ሞቅ ሲል ቤት ደስ አይልም? ዝም ብዬ ብተወው ኖሮ እኮ በቃ ጭር ይል ነበረ እና በቃ ቢያመኝም ሰሞኑን ምን ቢለኝም ቤቴን ጽድትድት አድርጌ ሞራሌን አምጥቼ እንደዚህ አድርጌ እንግዲህ ሳምንቴን በተለይ weekend ኤን ጀምሬያታለሁ።
በቀደም የደረሰኝ አንድ message በቃ በጣም emotional አደረገኝና ይህንንማ አካፍላችኋለሁ። እሷም እንዳካፍላችሁ ፈልጋለች። ያው ብዙዎቻችሁ ራሳችሁን ሚዲያ ላይ ማውጣት ትንሽ እንትን ይላችኋል፣ ይከብዳችኋል። በተለይ ከኔ ጋር የምታወሩ እህቶቼ የሚዲያ ሰዎች አይደላችሁም። እኛም በድንገት አደናቅፎን የመጣ ነው አይደል? Anyways ግን መልካም ነገር ስለሆነ እስቲ አናግሪያቸው፣ እነሱንም አውሩበት። በጣም ደስ የሚል ነገር ነው። እኔም ደስ ብሎኛል። ቃልዬ ለህይወቴ በጣም ብዙ ነገሮችን ክፍያ ከፍያለሁኝ፣ የሶስት ልጆች እናት ነኝ ልክ እንዳንቺ ብላ ነው የነገረችኝ። እና ብዙውን ጊዜን ግን ልጆቼን ሳሳድግ እንደ ሰው ድልቅቅ ብዬ እንደ እናት ሆኜ ከልጆቼ ጋር ብዙ ጊዜ አሳልፌ አይደለም ያለፍኩት፣ በስራ ነው ብዙ ጊዜን ያሳለፍኩት። ይሄም የሆነው ባለቤቴ ትምህርት ይማራል። በተለይ ውጪ ከመጣም በኋላ ደህና ስራ ለማግኘት ትምህርት መማር ነበረበት። አሁን እግዚአብሔር ይመስገን በጣም ጥሩ ክፍያ የሚያስከፍለውን ትምህርት ጨርሶ ስራ ጀምሯል እና ስራ አቁሜያለሁኝ። ግን አሁን ነው የተቀመጥኩት። ግን ከዚህ በፊት ወደ ስንት ዓመት፣ በጣም ብዙ ዓመታት እኔ ነበርኩ ቤቱን ቀጥ አድርጌ ያዝኩት። ሁለት ስራ ነበር የምሰራው አለችኝ። ቀን ቀን እንትን ምንድነው የቀን ስራ ሰራለሁ። ከዛ ማታ ላይ ደግሞ እንደዚህ delivery ዎችን ምናምን አልፎ አልፎ እነሱን እያደረግኩኝ ቤቴን ቀጥ አድርጌ እኔ ነበረ ያዝኩት። እና የብዙ ሰው አስተያየት ሰማ ነበረ። ብዙ ሰው እንዴት አያግዝሽም፣ እንዴት እንደዚህ ይሆናል ምናምን እያሉ ብቻ ብዙ ነገር ሰማ ነበር አለች። እና አሁን ግን እግዚአብሔር ካሰኝ፣ አሁን አረፍኩኝ፣ ቃልዬ እርፍ አልኩኝ። ግን ህይወት ብዙ ጊዜ ቀላል አይደለም፣ ያስከፍላል። ማንኛውም ህይወት በተለይ ትክክለኛ ህይወት ያስከፍላል፣ ክፍያ አለው። በትዳር እንከፍላለን ወይ እንደዚህ በስራ እንከፍላለን ወይ በእድሜያችን እንከፍላለን ልጆቻችንን ለማሳደግ። ግን አሁን በተለይ በ social media ም በተለያዩ ነገሮች የሚመጣው እኔ ሳይ ራሱ ግርም ይለኛል ያለችኝ እሷም የነገረችኝ። እና በቃ ሰው successful የሆነ ነገር ውስጥ መግባት ወይ ማግባት የሚያስቡት ወይ በጣም በቃ success ያለውን ሰው፣ ኑሮን በቃ ምችት ያለ ምናምን ምናምን እንደዛ ነው የሚታሰበው። ግን ህይወት ክፍያ አላት። በተለይ ደግሞ እኛ እንደ ሴትነት በጣም ብዙ የምንከፍላቸው ነገሮች አሉ እና እነዛን ነገሮች ሚዲያ ላይ በደንብ ሲወራ አልሰማም። እና እግዚአብሔር ይመስገን በንጹህ ልብ ነው የከፈልኩት፣ ለፍቅር ለህይወት ብዬ የከፈልኩት ክፍያ ልጆቼን ደህና ቦታ አድርጌ ባሌንም ደግፌ፣ አሁን ደግሞ እሱ ምን ላርግልሽ ምን ልሁንልሽ እያለ በቃ ያጨናንቀኛል አለች። እና እንግዲህ በተቻለኝ መጠን ያወራነውን ሰብሰብ አድርጌ ነው የምነግራችሁ። እና እውነት እውነት ነው ይሄ ነገር። እና ሁላችንም ቅድም መጀመሪያ ላይ እንዳልኳችሁ በተለይ በእናትነት journey ላይ ብዙ አይነት journey አለ። አንዳንድ ሰው ልጆቹን ብርትት ብሎ ልክ እናትም አባትም ሆኖ ያሳድጋል። አንዳንድ ሰው ደግሞ ባልና ሚስትም ሆኖ ባል ወይ struggle ወይም እንደዚህ ትምህርት ምን እያደረገ ሴቷ ደግሞ የምትደግፍበት ጊዜ ይኖራል። አንዳንዴ እንደ ወንድ ሆናችሁ የምትሰሩበትም ጊዜ አለ። እና ግን አንዳንዴ በቃ ሰው ትዳር ወይ እንደዚህ ኑሮ ወይ ምናምን ሲባል ወይ እናትነት ሲባል በቃ ሁሉ ነገር ሙልት ያለ ነገር ነው የሚፈልገው። እና እሷ እንዳለችኝ ከቤተሰቤም ከጓደኞች የሚመጣ እንትኖች አሉ እና ግን ትዳር ሁሉ እኮ አንድ አይደለም፣ አይደለም ስሙ አንድ ስለሆነ እንጂ በውስጡ የሚከፈልበት ስንት ነገር አለ ሁላችንም የምንከፍልበት። ግን አንዳንዴ ደግሞ በቃ ያንን አልፈን ደግሞ እግዚአብሔር ሕይወታችንን restore የሚያደርግልን ጊዜም ይመጣልና ሴቶች መበርታት አለብን። ሁሌም ይሄ በቃ ምንድን ነው ሰርግም ድግስ የለም፣ ሁሌም ድግስ የለም። እና I know የምንከፍልለት ክፍያ እንደ ኑሯችን ይለያያል። ነገር ግን እንዴት ነው ሁሌም ድሎትን አናስብ ብላ ስትነግረኝ እኔም የራሴ ነገር ነው እንግዲህ የመጣብኝ። ሁላችንም በራሳችን ያሳለፍነው ነገር ይመጣብናል አይደለም? እኔ ለልጆቼ፣ ለቤቴ፣ ለምን ብዬ የምከፍለው ነገር አለ። በተለይ ከስደት በኋላ ብዙ ነገሮችን manage አድርጌ፣ ስራ ሳልንቅ ሰርቼ፣ ከአንድም ከሁለትም ከዛ እንደገና በላዩ ላይ እየተማርኩኝ ምን እያልኩኝ ነው ያሳለፍኩት። እና እግዚአብሔር ደግሞ ይረዳል፣ ይደግፋል። ጥቅሱን አስገባላችኋለሁ እዚህ ጋር። እና በተለይ ደግሞ ብርቱ ሴት ስትሆኑ፣ ብርትት ያላችሁ፣ በቃ የሰውን ነገር ሳትሰሙ ለቤታችሁ ጠንክራችሁ የምትሰሩ ከሆነ፣ ይሄ የወንድ ነው፣ ይሄ የሴት ነው ሳይባል ግን ገበናን ስብስብ አድርጎ ለልጆችሽ ጠንካራ ሴት ሆነሽ፣ ለባልሽ ደጋፊ ሆነሽ የምታሳልፊ ከሆነ ያ ጊዜ አልፎ መልካሙን ጊዜ ያሳያል። ድንኳኗን መልሼ እሰራዋለሁ ይላል የእግዚአብሔር ቃል። እና I don't know ምን አይነት ህይወት በዚህ ሰዓት እያሳለፋችሁ እንደሆነ አላቅም። ብዙዎቻችሁ የተለያየ ህይወት ነው የምናሳልፈው። ግን እዚች ጋ እንዲደግፋችሁ መናገር ስለምፈልግ ነው። እሷ አሁን እፎይ አረፍኩኝ አለች። ግን ሁላችንም የራሳችን የምናርፍበት ጊዜ አለ። ግን አንዳንድ ሰው ግን የሚያስበው ህይወት ሁሌም ድሎት የሚመስለው ሰው አለ። እና remember፣ አንዳንዴ ድንኳንሽ ዝቅ የሚልበት ጊዜ አለ። ድንኳናችንን ደግሞ ከፍ የሚያደርግልን፣ መልሶ የሚሰራልን፣ restore የሚያደርግልን ፈጣሪ ነው። እና ግን ደግሞ ጠንካራ መሆን አለብን። ያቺ ጠንካራ ሴት፣ መጽሐፍ ቅዱስ ላይ ያለችው ሴት፣ ለቤተሰቦቿ ኩራት፣ ሰርታ፣ በእጇ ሰርታ፣ ቤቷን አስተካክላ፣ ስራ ሳትንቅ ሰርታ፣ ለባሏ ደጋፊ ሆና፣ ለልጆቿ መኩሪያ ሆና እንትን የምትለዋ ሴት እግዚአብሔር ደግሞ ድንኳኗን መልሶ እንደሚሰራላት ማስታወስ አለብን እና
ልጆችዋ ይነሣሉ፣ ምስጋናዋንም ይናገራሉ። ባልዋ ደግሞ እንዲህ ብሎ ያመሰግናታል፦ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበት ሐሰት ነው፣ ደም ግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች።
እኔ በስደት ብዙ ነገር ተምሬያለሁ። አሁንም ቢሆን ጠንክሬ፣ ቅድም እንዳልኳችሁ ደክሞኝም አሞኝም ምንም ቢሆን ብዙ ነገሮችን handle ማድረግ እንዳለብኝ ስለማቀው ጥንክር ብዬ ለአምላኬ ሁሉን ነገር ሰጥቼ እየሰራው ኑሮዬን እየለወጥኩ ነው። እና አይዞሽ እህቴ፣ እየደከምሽ ላለሽ እህቴ፣ ልጆችሽን እያሳደግሽ ወጥተሽ ባትሰሪም ልጆችሽን take care ማድረጉ ራሱ ትልቅ ነገር ነው። እና አይዞሽ፣ በርቺ፣ እግዚአብሔር ህይወትሽን restore ያደርገዋል፣ መልሶ ይሰራዋል። እና ይህንን የሚያበረታ ነገር ልንገራችሁ ብዬ ነው። ለእሷም ደስ አለኝ። በቃ ቃልዬ እንደ ሰው አረፍኩኝ፣ እንደ ሰው ተለወጠ ህይወቴ። ቀን ጠዋት በሌሊት ተነስቼ ነበር የምወጣው። ማታ የሆነ ሰዓት ላይ ከስራ ያንን ጨርሼ ስመጣ ትንሽ ገባ ብዬ ለዋውጬ ነበር የምወጣው። እና አሁን ግን እግዚአብሔር አሳረፈኝ። ቁጭ ብዬ ቡናን እንኳን መጠጣት ጀመርኩኝ። እና ለካ ቀን ይለወጣል፣ ያም ያልፋል። እና ልፋቴ፣ ድካሜ፣ የከፈልኩት ክፍያ እግዚአብሔር እንትን አላለም፣ አልረሳውም። እና በባሌም ኮርቻለሁ፣ እኔም ለፍቼ እዚህ ጋር ደርሻለሁ። እና ዋጋችንን እንኑር የሚለውን ንገሪልኝ ቃልዬ ስላለችኝ ነው። እና እኔም ደግሞ እንደሷ ብርትት ብዬ ወገቤን አስሬ የምኖር ሴት ነኝ። ብዙዎቻችሁም እኔን የምትመለከቱኝ እህቶቼ እንደዛ ወገባችሁን እስር አድርጋችሁ ለኑሯችሁ ጠንክራችሁ፣ ዛሬ ባይመስል፣ ዛሬ ጭልም ያለ ቢመስልም ነገን እያያችሁ ለልጆቻችሁ ጠንካራ እናት ሆናችሁ የምታሳድጉ እህቶቼ በርቱ ማለት ፈልጋለሁ። እንደገና ደግሞ remember፣ እግዚአብሔር ሁሉን ነገር ይለውጣል እና በርቺ እህቴ ማለት ፈልጋለሁ። እና እንግዲህ መልእክቱን በጥሩ ሁኔታ ያደረስኩ ይመስለኛል። ሁሌም ብሰራው ብዬ የማስበው ነገር ነው። እንዳልኳችሁ ስደት ላይ ስንወጣ ብዙ ነገር አስበን ነው የምንወጣው። ግን አንዳንዴ አገራችን ሆነን የማንሰራውን ስራ ነው። እዚህ ጋርም voice over አረኩበት እንጂ ይሄን ነበር ስናገር የነበረው።
በቃ ሀገራችን የምንንቀውን ነገር ጎንበስ ብለን እዚህ እንሰራለን እንላለን። ግን አሁንም ሀገርሽ ሆነሽ እንደዚህ ለቤትሽ እየለፋሽ ከሆነ believe me፣ social media ላይ የምታዪው ነገር ሁሉ እውነት እንዳይመስልሽ። ብልጭልጩን ምኑን ብታይ አንቺ ብቻ ለህይወትሽ አንቺ ብቻ የምትከፊ፣ አንቺ ብቻ ወደኋላ የቀረሽ፣ አንቺ ብቻ struggle እያደረግሽ ለሚመስልሽ እህቴ ነው። እንደዛ አይደለም። ውጪም ሆኖ ክፍያ ይከፈላል። ውጪም ሆኖ ብዙ ነገር ይሰራል። ግን ጥበበኛ ሴት ገበናዋን ውጪ አይደለም የምታደርገው፣ እንደ ኑሮዋ እንደ ቤቷ ነው የምትኖረው። የጎደለውን ሞልታ፣ ባሏን አግዛ፣ ገበናዋን ሸፍና፣ ለልጆቿ እናት ሆና፣ ጊዜን ቻል አድርጋ አሳልፋ፣ ጥሩ ጊዜ ደግሞ ሲመጣ ከሌላ ነገር ማድረግ ከሌላ ሰው ጋር ሳይሆን ለቤተሰቧ ደግሞ ደስታን የምታመጣ ሴት ናት። እና ያልፋል፣ ይሄም ጊዜ ያልፋል። ጠንክሩ፣ እግዚአብሔር ደግሞ ያበርታችሁ ሁላችሁንም። እና በቃ በጣም ነው የምወዳችሁ። እንደዚህ አይነት ታሪኮችን በህይወት በልጆች ያሳለፋችሁትን ነገር please እየመጣችሁ አጋሩኝ። እኔም ለእናንተው መልሼ ያመጣዋለሁኝ። በቃ ወዳችኋለሁ። መልካም ቀን ተመኘሁላችሁ። ቻው።